ጌታ የተመሰገነ ይሁን። እንግዲህ ከብዙ የህይወት ውጣ ውረድ አልፋችሁ ደግሞ በዚህ ምሽት በኤጳፍራ የክርስቶስ ቤተክርስቲያን የተገኛችሁ ቅዱሳን ጌታ ኢየሱስ ክርስቶስ ይባርካችሁ። አብረን የእግዚአብሔርን ጸጋ እንከፋፈላለን። በዚህ ምሽት ትንሽ ነገር እናገራለሁ። የምናገራቸው point ኦች አንደኛ ጌታን ለሚቀበሉ ሰዎች የተሰጠ ተስፋና ጌታን ለተቀበሉ ሰዎች የተሰጠ ተስፋ የሚል ነገር ዛሬ እንጀምራለን። በጣም ሰፊ ሀሳብ ነው። በዚህ ውስጥ እንግዲህ ማንነታችሁን ማወቅ ከፈለጋችሁ፣ እግዚአብሔር በሕይወታችሁ የሰራው መረዳት ከፈለጋችሁ፣ በመዳናችሁ ጉዳይ ልትረዱት የምትፈልጉት ነገር ካለ በእነዚህ በሚቀጥሉት ጊዜያቶች ብትገኙ በጣም ተጠቃሚዎች ነው የምትሆኑት። ዛሬ የተወሰነ ነገር እናገራለሁ። የመጀመሪያው ላልዳኑ ሰዎች እግዚአብሔር የሰጠው ተስፋ ሰዎች ጌታ ኢየሱስ ክርስቶስን እንዲቀበሉ ነው። ቢቀበሉና ደግሞ ከእሱ ጋር ቢኖሩ የእግዚአብሔር ልጅ የመሆን ጥሪና ተስፋ አላቸው። ያልዳኑ ሰዎች ማለት ጌታ ኢየሱስ ክርስቶስን የሕይወታቸው ጌታና መድኃኒት አድርገው ከጨለማ ወደ ብርሃን ያልመጡ ሰዎች ተስፋ አላቸው። ያልዳኑ ሰዎች ተስፋ አለ፣ ታውቃላችሁ። ላልዳኑ ሰዎች፣ ጨለማ ውስጥ ያሉ ሰዎች ተስፋ አላቸው። የምን ተስፋ? የመዳን ተስፋ። ያ የመዳን ተስፋ ምንድን ነው? የእግዚአብሔር ልጅ የመሆን ተስፋ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ ለተቀበሉት ነው የሚለው። ለተቀበሉት ሁሉ በስሙ ለሚያምኑ እነዚህ የማ ልጆች? የእግዚአብሔር ልጆች የሆኑ ዘንድ ነው። ይሄ የእግዚአብሔር ልጅ የመሆን ተስፋ አላቸው። ስለዚህ ያልዳናችሁ ሰዎች፣ ጨለማ ውስጥ ያላችሁ ሰዎች፣ የጌታ ምሕረት ያልተለማመዳችሁ ሰዎች፣ እንደገና አዲስ ሕይወት ያልተቀበላችሁ ሰዎች ተስፋ አላችሁ። ስለዚህ ጨለማ ውስጥ ያሉ ሰዎች በተስፋ በጉጉት የምንጠብቃቸው ተስፋ ስላላቸው ነው። ይሄ ተስፋ አላቸው። የዘላለም ሕይወት ተሰጥቷቸዋል። የዘላለም ሕይወትን ምሕረትን እግዚአብሔር አዘጋጅቶላቸዋል። ይቅርታ አዘጋጅቶላቸዋል። መንግስቱን አዘጋጅቶላቸዋል። ልጅነትን አዘጋጅቶላቸዋል። ከእርሱ ጋር እንዲሆኑ እግዚአብሔር ያዘጋጀላቸው ነገር አለ። ስለዚህ ያልዳኑ ሰዎች ተስፋ አላቸው። እስቲ በሉት። ያልዳኑ ሰዎች በቃ ተስፋ የሌላቸው አይደሉም። ያልዳኑ ሰዎች የመዳን ተስፋ አላቸው። ያልዳኑ ሰዎች፣ ጨለማ ውስጥ ያሉ ሰዎች ተስፋ አላቸው። ብርሃን የማየት ተስፋ አላቸው። ጌታን የመቀበል ልጅ የመሆን ተስፋ አላቸው። በእግዚአብሔር ቤት የመመላለስ፣ ጌታን የማገልገል፣ በፊቱ የመመላለስ ተስፋ አላቸው። የዳነውስ ፓስተር ቸሪ ትንሽ ነገር ለዳኑት ወይም ለቤተ ክርስቲያን የተሰጠውን ተስፋ ቶሎ ቶሎ ብዬ ነግራቸዋለሁ። እንግዲህ ያለነው ቤተ ክርስቲያን ነው፣ የመጣነው ቤተ ክርስቲያን ነው፣ የተገኘንበት አጥቢያ ቤተ ክርስቲያን ውስጥ ነው። እኔ እዚህ ጋር የቆምኩት እግዚአብሔርን አገለግላለሁ ብዬ የእግዚአብሔርን ቃል ይዤ ነው። ስለዚህ ምንድን ነው የክርስቲያኖች ተስፋስ? የእኛስ ተስፋ፣ እግዚአብሔር የሰጠን የክርስቲያኖች የተሰጠ ተስፋ ምንድን ነው ከተባለ ጌታን ተቀብለን የዘላለም ሕይወት ካገኘን በኋላ፣ ልጆቹ ከሆነን በኋላ በእግዚአብሔር ቤት ስንኖር የተሰጠን ተስፋ አለ። ምንድን ነው የተሰጠን ተስፋ? ጌታን ተቀብለን ስንኖር ከዚህ በፊት የእግዚአብሔር መንግስት ፖሊሲ ላይ አንስቼዋለሁ። አንደኛው ተስፋችን ጨው የመሆን ተስፋ፣ ጨው ናችሁ ተብሎ ማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ የተጻፈው የእግዚአብሔር ቃል የኛ ነው። እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ታጣፍጡታላችሁ ብሎ ተናግሯል። ስለዚህ የጨውነት ተስፋ አለ። እኛ ጨው ምንድን ነው ስራው ከተባለ ጨው በርካታ ስራዎች አሉት። ከበርካታ ስራዎቹ መካከል ሁለቱን ልንገራችሁ። እኛ ሀገር ሴቶቻችን የምትጠቀሙበት በድሮ ዘመን ጨው መነገጃ ነው። እንደ ንግድ እንትን መለዋወጫ ያደርጉት ነበር። በድሮ ዘመን የጦር መሳሪያ ሆኖ ያገለግል ነበረ። ሰው ሄደው ጠላቶቻቸው እርሻ ላይ ጨውን እየዘሩ እንዳይበቅል የሚያደርጉበት ሁኔታ ነበር። እኛ ሀገር አሁን currently የምንጠቀምበትን ሁለት ነገር ልንገራችሁ። አንደኛ ጨው ምግብን ምን የምናደርግበት የምናጣፍጥበት ስራው ማለት ነው። ሁለተኛ ጨው ምግብ እንዳይበላሽ ምግብን በጨው ታሽቶ እንዲቀመጥ ይደረግና ምግቡ ጠረኑን፣ መዓዛውን፣ ክብሩን ጠብቆ እንዲኖር ማድረግ ይችላል። ስለዚህ ቢያንስ እነዚህ ሁለቱን እንኳን ብንወስዳቸው ይሄ ተስፋ አለን። የምን ተስፋ? ጨው የመሆን ተስፋ። ምንድን ነው ጨው ስራው? ማጣፈጥ። ምኑን? እዛ ጋር የሚጣፍጥ ነገር አለ። ጨው አልጫ ቢሆን ወይም ድንጋይ ቢሆን ምን ይጠቅማል አለ። ስለዚህ እኛ ጨው የመሆን ተስፋ አለ። ምን ማለት ነው? ውጪ ላለው ችግር መፍትሄ የመሆን ተስፋ አለ። ይሄ ለክርስቲያኖች የተሰጠ ተስፋ ነው። ክርስቲያኖች ተስፋ ቢሶች አይደለንም። ቁጭ ብለን መፍትሄ ፈላጊዎች አለን። መፍትሄ ነን እኛ። እስቲ የሰማኝ አሜን ይበል። ጨው እንድንሆን ማቴዎስ ወንጌል የሚነግረን እሱን ነው። 5:13 እናንተ የምድር ጨው ናችሁ። የምድር ምንድን ናችሁ? ጨው ናችሁ። የምድር ጨው ነኝ። የተሰጠኝ ተስፋ አለ። እኔ ጨው ነኝ። እኔ አጣፋጭ ነኝ። ይሄን ስንል አብሮም የተቀማናቸው ነገሮች እንዳሉም በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ጨው በባህሪው ሄዳችሁ ሆቴል ውስጥ ሜኖ ላይ ጨው 200 ብር ጨው 70 ብር ተጽፎ አታገኙ። የነጠቀን ነገር ደግሞ ጨው ናችሁ። Okay፣ ታዲያስ ምዝገባ ላይ የላችሁም፣ ሜኖ ላይ የላችሁበትም ነው ያለ። ሜኖ ላይ ግን የተጻፉት እነዛ 44 ምግቦች፣ 54 ምግቦች፣ 104 ምግቦች በሙሉ ሕይወት እንዲኖራቸው በቀረቡበት ማዕድ ላይ ተቀባይነት እንዲያገኙ ማድረግ የሚችለው ማን ነው? ስሙ በሉልኛ። ይኸውላችሁ የክርስቲያን ተስፋ። አሁን ምንድን ነው እየሆነ ያለው? ጨው እኔ ሜኖ ላይ አውጡኝ፣ እኔም ሜኖ ላይ ልስፈርና ዋጋ ይውጣልኝ፣ ዝርዝር ውስጥ ልግባ ነው ያለ። ዝርዝር ውስጥ አትገባ። በቃ ቁርጣችሁን እወቁ። የክርስቲያኖች ተስፋ ይሄ ነው። የእኛ ተስፋ እዚህ አይደለም። እዚህ ያለነው ጣዕም ለመስጠት ነው። በገባንበት ቦታ ላይ መፍትሄ ለመሆን ነው። በገባንበት ቦታ ላይ መፍትሄ ለመሆን፣ መድኃኒት ለመሆን፣ ጣዕም ለመሆን፣ ያለው ነገር እንዳይበላሽ ምክንያት ለመሆን እግዚአብሔር አስቀምጦ። ይሄ ተስፋ ደስ አይልም? እስቲ እኔ ጨው ነኝ በሉኝ። ደስ አይልም? የክርስቲያኖች ተስፋ ምን መሆን? ጨው መሆን። ሌላስ የክርስቲያኖች ተስፋ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ዓለም ላይ አሸናፊ ነን የሚሉት መናፍስቶችን ጥራ፣ ሰዎችን ጥራ፣ ሁኔታዎችን ጥራ፣ ዓለም ላይ ያለውን ነገር ሁሉ ሰብስበህ ብታመጣ ሁሉንም እናሸንፋቸዋል። ገና game አይቀረንም። ለዚህ ነው መጽሐፍ ቅዱስ ሲነግረን ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን አድርጌያለሁ? ምን ማለት ነው? እኛ ምን አገባን ታዲያ? እየነገረን እኮ ያለው፣ እያወራልህ እኮ ያለው የእኔ ማሸነፍ፣ የእኔ ድል ያንተ ድል ነው እያለ ነው። በዓለም ላይ ያሉ ሰልፎች፣ በዓለም ላይ ያሉ መከራዎች፣ በዓለም ላይ ያሉ ችግሮች ብዙ ናቸው። አዎ፣ እኔ አሸንፌያለሁ። እና ምን ይጠበስ? ከኔ ጋር ከሆንክ አንተ ምን አድርገሃል? አሸንፍ። ለዚህ ነው ኤፌሶን ምዕራፍ 2 ሲነግረን ቁጥር 8 ላይ ማንም እንዳይመካ ከስራ አይደለም፣ ስራው በክርስቶስ የተሰራ ነው፣ በእርሱ ደግሞ በሰማያዊ ስፍራ በቀኙ ምን አደረገን ይላል። ወስዶ የተቀመጥንበት ቦታ የአሸናፊዎች አሸናፊ የሚቀመጥበት ቦታ ነው። ሻምፒዮን ሆነናል። Game የለብንም። Game ኡ አልቋል። የክርስቲያኖች ተስፋ ሁሉ ጠዋት ተነስቶ ለማሸነፍ ይሮጣል። እኛ ግን አሸንፈን እንወጣለን። ሁሉ መናፍስትን ፈርቶ ገና game ለማድረግ በዛ በኩል ያለውን የታጠቀውን ነገር የሚመስል ሌላ የተሻለ መሳሪያ ለመግዛት የሆነ ነገር ያደርጋል። እኛ ግን already አሸንፈናል ጨዋታ። እኔ አሸንፌያለሁ። እኔና እናንተ already game ኡ ያለቀው ጨዋታ ውስጥ ነው የገባን። እስቲ አሜን በሉ። ይኸውላችሁ ተስፋችን ይሄ ነው። ክርስትናን ከሌሎች ነገር እምነቶች ልዩ የሚያደርገው ይሄ ነው። ይሄ ነው። ሮሜ 8ን እናንብበው ባካችሁ። ሮሜ 8 በጣም famous የመጽሐፍ ቅዱስ ክፍል ነው። ከላይ ጀምሬ ላንብብላችሁ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ እነዚህን ደግሞ አከበራቸው። ያጸደቃቸው። 31 እንግዲህ ስለዚህ ነገር ምን እንላለን? አሁን እኔ ስለማው ምንድን ነው የሚባለው? የመጽደቅ ጥያቄ የለብንም፣ ጸድቀናል ይላል። የመጠራት ጥያቄ የለብንም፣ ተጠርተናል። የክብር ጥያቄ የለብንም፣ already ከብረናል ነው የሚለው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እስቲ ጮክ በሉና እግዚአብሔር ከኔ ጋር ከሆነ በሉ፣ ማን ይቃወመኛል በሉ። ይኸውላችሁ እግዚአብሔር ከእናንተ ጋር የሚሆነው የሆነ መንፈሳዊ activity ስታደርጉ አይደለም። ከዳናችሁበት ቀን ጀምሮ ጌታ ከእናንተ ጋር። ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? Already ተሰጥቶናል እኮ። እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየናል? ስሙ በደንብ። መከራ አይለየንም። ከመከራ በላይ ስለሆነ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይልና በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? ልንበልጥ ነው ነው የሚለው።
ምን እናደርጋለን? እስቲ ጮክ በሉና እበልጣለሁ በሉኝ። ተስፋችን ምንድን ነው? መብለጥ፣ አሸናፊ መሆን። አሸናፊ ይሆን እንዴ የሚል ፍርሃት ካለባችሁ አትሸንፉ። እኛ game የለብንም። Already ያለቀ ጨዋታ ውስጥ ነው የገባነው። እኔ አሸንፊያለሁ ብሎ ነው ሜዳ ውስጥ ያስገባል። ባለቀ ጨዋታ፣ ዋንጫው እንደተበላ ባለቀ ጨዋታ ታውቃላችሁ። እንትኑ አንዳንድ ጊዜ እንትኑ የ game ኦቹን ጨዋታውን ቀደም ብለው ሰሞኑንም እነ ሊቨርፑል እንደሱ መሰለኝ ያደረጉት። ጨዋታ እየቀረ፣ ብዙ ጨዋታ እየቀረ ዋንጫው እንደበሉ አረጋግጠው በሰላም ዋንጫውን እየደባበሱት አሉ። እኔና እናንተም already መስቀል ላይ ጨዋታው አልቆ ባለቀ ጨዋታ ውስጥ ነው የገባነው። ተስፋችን ምንድን ነው? አሸናፊነት። ክብር ለእግዚአብሔር ይሁን። በዚህ ሁሉ ግን መከራ አለው፣ ችግር አለው፣ ስደት አለው፣ ራቁትነት አለው፣ ረሃብ አለው፣ ጦርነት አለ፣ ምንም ችግር አለው። በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እንስተካከላለን አይደለም ወንድሜ፣ እናሸንፋለን። አንጠራጠርምም አይደለም፣ አሸንፈናል። እስቲ አሜን። ክብር ለእግዚአብሔር ይሁን። ይሄ የክርስቲያኖች የቤተ ክርስቲያን ተስፋ ነው። አሸናፊነት፣ አሸናፊነት። እንዴት ነው ያሸነፈችው? ገና ይኸውላችሁ በግል በነጠላ በችርቻሮ ምናምን ከወጣችሁ በጣም ብዙ ነገር ነው የሚቀራችሁ። ይሄ ክርስቲያኖች ተስፋ ነው። ስንመጣ የምናሻሽለው አይደለም፣ እኛ የምንቀይረው አይደለም፣ የምንጥለው አይደለም። Already አሸንፈናል፣ አሸንፈናል፣ አሸንፈናል። እዚህ መተን የሆነ ነገር ተነግሮን ገንዘብ ስናገኝ አይደለም የምናሸንፈው። የሆነ ተምረን ስንፈተንና ስናልፍ አይደለም የምናሸንፈው። ያሰብነው ነገር ሲሟላ አይደለም የምናሸንፈው። Already አሸንፈናል። ስንት ሰው ይገባዋል ይሄ? የተቀበለ ሰው ካለ በደንብ አሜን ይበለኝ። አዎ፣ የክርስቲያኖች ተስፋ ነው። አሸናፊዎች ነን። ይሄ ብቻ አይደለም። ሌላው የክርስቲያኖች ተስፋ መልእክተኞች ሆነናል። ተልእኮ አለን፣ መልእክት አለን። ከየት ነው የመጣነው? እኔን ከላይ እንደላከኝ እኔም እነሱን ላኳቸው። እኔ ከዓለም አይደለሁም እነሱም ከዓለም አይደሉም አለ። ተልከን ያለ። እዚህ ሀገር ያሉ የአሜሪካን አምባሳደር እዚህ ተልከው ነው ወይንስ በሊቢያ በኩል ጠፍተው ነው ወደ ኢትዮጵያ የመጡት? ተልከው ነው አይደል? ማን የላካቸው? የአሜሪካን መንግስት። ደሞዝ የሚከፍላቸው የኢትዮጵያ መንግስት ነው አይደለም። ያኛው ነው ደሞዝ የሚከፍለው ያስቀምጠው እሱ። ኢትዮጵያ ውስጥ ነዳጅ ተወደደ ሲባል ይህች ሀገር በቃ ወዴት እየሄደች ነው አይልም። ጤፍ ተወደደ ብሎ ቁጭ ብሎ አያለቅስ። ኢትዮጵያ ውስጥ የሆነ ግርግር፣ ረብሻ ምናምን ተኩስ ምናምን ሲጀመር ምን ይሻላል ምናምን ብሎ ግራ አይገባውም። እንደውም ለእሱ ብቻ አይደለም፣ በዜግነት አሜሪካ የሆኑ ጥቁር ፓስፖርት ያላቸው በሙሉ text ጭው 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 እያለ ይገባላቸዋል። የት ናችሁ ተጠንቀቁ ምናምን ተብሎ ምን ሊያደርግ ነው ስትል የሆነ ነገር ሊያደርግ ነው። የአሜሪካን መንግስት እዚህ ሁኔታው ካላማረው ልጆቹን pick አድርጎ ሊወስድ ነው። አይገርማል? እኛስ የራስ ጉዳይ አገርን እነሱን እዚህ ያስቀመጣቸው እሱ ነው። የአገር ሁኔታ የሆነ ነገር ሲሆን፣ ኑሮ ሲወደድ፣ ነገሮች ሲገሽፉ ምናምን ሲጨመር ምናምን ሲሆን ከዛኛው ጋር ነው ጉዳይ ያለው። የተቀመጠው ሐሳቤን እኔ ደስ የሚለኝ የምፈልገው ለማለት ሳይሆን ያስቀመጠው ሀገር መንግስትን ሐሳብ ይዞ ነው የተቀመጠው። ሊሰራ የተሰጠው ስራ አለ። እሱን ሊሰራ ነው የተቀመጠው መልእክተኛ። ስለዚህ መልእክተኛው ስራውን ሲጨርስ ይነሳና ደግሞ ሌላ ሀገር ይላካል። እኔና እናንተ ኢትዮጵያ የምትባል ሀገር ተልከን ነው የመጣን። የሰማኝ አሜን ይበል። መልእክተኞች ነው። መጽሐፍ ቅዱስ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ምናምን ይልና ማስታረቅን ቃል በእኛ አኖረ ይልና ስለ ክርስቶስ መልእክተኞች ነን ይላል። ምንድን ነን? እዚህ ምድር ላይ ያለነው ስለማን ነው? ስለ ክርስቶስ መልእክተኞች ነን። ክርስቶስስ? ክርስቶስ ደግሞ ስለ እኛ ይታያል ይላል መጽሐፍ። ክርስቶስ ስለ እኛ በአብ ፊት ይታያል። ቸሬ ሲባል አቤት የሚለው እሱ። ስለ አንተ የሚታየው ስራህ አይደለም፣ ክርስቶስ ነው። እኛስ ስለ ክርስቶስ ምንድነን? መልእክተኞች ነን። ይሄ የሚገርም ተስፋ ነው። ቤተ ክርስቲያን ይሄ ነው ስራው፣ መልእክተኞች። አሁን መልእክታችሁ በትክክል እያደረሳችሁ ነው ወይ ነው? ምን እያደረጋችሁ ነው ነው? የተላካችሁበት ቦታ ላይ ቁጭ ብላችሁ ለሚገጥማችሁ ነገር ተጠያቂው ላኪያችሁ ነው። ለሚገጥማችሁ ነገር ሁሉ ሪፖርት ማድረግ ትችላላችሁ። የስራው ከከበዳችሁ ስራው ከብዶኛል ደውሉ፣ ደውሉ። ችግር፣ ኑሮ ምናምን ህይወት ጫና ካለ ደውሉ። ያስቀመጣችሁ የጠራችሁ ይህንን ማመን አለባችሁ።
እኔ ተልኬ ነው ያለሁት። ተልኬ ነው ያለሁት። መልእክቴን አደርሳለሁ። መልእክቴን የተሰጠኝን ስለ ነው፣ የእኔ አይደለም። እኔ የሚመስለኝ ደስ የሚለኝ የሚባል የለም። እንደዚህ የሚባል ነገር የለም። ኢትዮጵያ በጣም ብዙ አምባሳደሮች አሏት፣ የተለያዩ ሀገር መንግስት የመደባቸው። የተቀመጡበት ቦታ ላይ እኔ ደስ እንደሚል እማዬ ነገረችኝ እኮ አቤ ነገረኝ ብሎ ሊሰሩ ነው እንደሄዱት ነው አይደለም። ኢትዮጵያ የሰጠቻቸውን ለመስራት ነው የሚሄዱት። የሄዱበት የተመደቡበት ቦታ ላይ ኢትዮጵያ የሰጠቻቸውን ስራ ለመስራት ነው የሄዱት እንጂ እዛ ሄደው በቃ ሄደው እንደ ድሮ እግር ኳስ ተጫዋች ጠፍተው እንደዚያ አይደረግም። አምባሳደር ሲቀመጥ ይቀመጣል፣ ስራውን ይሰራል፣ ከመንግስት ጋር ይገናኛል፣ ከዛ ሀገር ጋር መገናኘው። እዚህ ያሉት ኤምባሲዎች በሙሉ የነዛ ሀገር sample ማለት ነው። ሄዳችሁ ከዛኛው ሀገር ጋር መነጋገር አይጠበቅባችሁም። ይኸው ሀገሩ አሜሪካንን የሚፈልግ ሰው ሽሮ ሜዳ ነው የሚሄደው። ሽሮ ሜዳ ያለው ብጣሹ አሜሪካን ናት። እሺ፣ ያ ማለት ነው። ሰዎች የሆነ ችግር ሲፈጠር ሮጠው ኤምባሲ ገቡ ምናምን ሲባል እኮ ምን ማለት መስሏችሁ ነው? ሲሮጡ እኮ ሲገቡ እኮ የሚያባራቸው እኮ አካል ያውቃል፣ ግን ሮጦ መግባትና ማውጣት አይችልም። ለምን ሲባል የሆነ ኤምባሲ ጥገኝነት ጠየቁ ማለት እዛ ሀገር ገቡ ማለት ነው። ይሄ እውቀት አለ ዓለም ላይ። ስለዚህ መልእክተኞች ነን። ሶስተኛ፣ አሜን። በክርስቶስ የተሰጠን ተስፋ መልእክት አለኝ። እስቲ እኔ መልእክተኛ ነኝ በሉ። አሁን መልእክተኛ ከሆናችሁ መልእክታችሁን በደንብ ያዙት። ጨው ከሆናችሁ እንዳልኳችሁ ሜኖ ላይ ለመውጣት መስፈር አትፈልጉ። ጨው ከሆናችሁ ሜኖ ላይ የሚሰፍረውን ነገር በሙሉ ጣዕም ስጡት። በገባችሁበት ቦታ ውጤት አምጡ። ስራችሁ ይሄ ስለ መልእክተኛ ከሆናችሁ መልእክቱ ምንድን ነው? መልእክታችሁን በትክክል እያደረሳችሁ ነው ወይ? መልእክት ስትጨርሱ እኮ ትወጣላችሁ። በቃ ይሄ አምባሳደር ይብቃው ኢትዮጵያ ውስጥ ይውጣ ይባላል። አንዳንድ ሰው በጊዜ ይወጣል ታውቃላችሁ። እኛ አሁን አንዳንድ ያው ሞት ምድብ ነው የተመደብነው አለን። እንግዲህ እስካሁን ያለፉትን 30 ዓመት እኔ አለሁ። ምድቡ ይሄ ነው። አሁን በእኔ ደረጃ የሚያገለግሉ ይሄ ሁሉ ዓመት ያገለገሉ ብዙ አገልጋዮች ጀትም ያላቸው አሉ፣ ብዙ ነገር ያላቸው አሉ፣ ሚሊዮነሮች አሉ፣ ምናምን አሉ። እኛ እነ ሚሊዮንን እያገለገልን አለን። ምድቡ እሱ እነ ሚሊን ነው የምናገለግለው። እኛ የምንሰጠው አገልግሎት ጋር ሰዎች አገልግሎቱን እንደዚህ እንደዚህ እያሉ ነው የሚሰሙት። እነንትና ደግሞ የሚሰጡት በጣም የሆነ አገልግሎት ጋር ያሉ አሜን እያሉ የሚቀበሏቸው ሌላ ቦታ ደግሞ የተመደቡ አሉ። የእኛ ምድብ ይኸው ነው፣ የሞት ምድብ። እያገለገልከው የሚበላህ ማህበረሰብ መካከል ተመድበን እያገለገልከው ስጋህን ይበላል። እያገለገልከው ጭቃ እየበጠበጠ ይረጫል። እያገለገልከው ህይወትህን፣ ጊዜህን፣ ዘመንህን ሰጥተህ እያገለገልከው እርኩሰት በላይ ላይ ይተፋባል። ምድባችን ተልካችኋል። መልእክተኞች ናቸው። እዚህ ጋር የቆምኩትኝ እኔ የእግዚአብሔርን ሐሳብ ልነግራችሁ ነው። መልእክተኞች ናቸው። መልእክታችሁ እጃችሁ ላይ አለ ወይ? ያለ መልእክት እንዳትሮጡ። ኖረ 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 ምንድን ነው የታል? የለም። አሁን አንዳንድ ሽማግሌዎች ያሉ 65 ዓመት ኖሮ ሮጧል። አሁን እኛ ሳሽ እሺ ጋሼ የሚሰጡት ነገር ምናምን ሲባል ይገርምሃል፣ በእኛ ጊዜ ጮማ ጠጁ ይላል ሊያቀብል ጠጅ ይህ ሯጭ ነው። የለም ሮጦ ሮጦ ክርፍት ያለ ነገር ይዞ ቆሟል። ሮጠ ሮጠ መሬት ላይ ኢትዮጵያ ውስጥ ሮጠ ሮጠ መጨረሻ ልትወጣ ስትል ምን አለ አምጣ። ምንም። ሮጦ ሮጦ ላብ በላብ ሆኖ ሮጦ ትውልድ ሊቀበለው እሺ ሲለው ይለዋል እሱ። ወንድሜ፣ ኢየሱስ ክርስቶስ እንደ ሞተ እንደተነሳ ብታምን የዘላለም ሕይወት ባለቤት ትሆናለህ። ኢየሱስ ክርስቶስን የሕይወት ጌታና መድኃኒት አድርገህ ከተቀበልክ የእግዚአብሔር መንግሥት ወራሽ ነህ። በዚህ ምድር ስትኖር ጨው ነህ፣ አሸናፊ ነህ፣ መልእክተኛ ነህ። አሜን። በዚህ ምድር ላይ የምትኖረው መልእክትህን ይዘህ አድርሰህ ያለህን አጭር ዘመን አገልግሎትን ሰጥተህ ለመውጣት ነው። ምንም ይዛችሁ አልመጣችሁም። ምንም ይዛችሁ ልትሄዱ አይቻላችሁም። ወደዚህ ምድር ስትመጡ ራቆታችሁን መጥታችኋል፣ ራቆታችሁን ትወጣላችሁ። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይሄንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወግተዋል። አንዳንዶች ባለጠጋ ለመሆን ሲፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚጎዳ በብዙ ስቃይና በወጥመድ ውስጥ ወድቀዋል። አንተ ግን የእግዚአብሔር ሰው ከዚህ ሽሽ ብለን እንሰጥሃለን። ዱላው ዱላው። ስለዚህ የምትሰጡት አላችሁ ወይ መልእክተኞች? ልጆቻችሁ የምትሰጡት አላችሁ? ታናናሾቻችሁ የምትሰጡት አላችሁ?
ለትውልድ የምትሰጡት አላችሁ? ምን አላችሁ? ጠዋት ተነስቶ የሚሮጥ ነው ሁሉ። ግማሹ በሀይገር ይሮጣል፣ በባጃጅ ይሮጣል፣ በታክሲ ይሮጣል፣ በራሱ መኪና ይሮጣል፣ በአውሮፕላን ይሮጣል፣ ይሮጣል። ከዛስ ነው ምን አለ? ጴር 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 ተደርጎ ውጣ ስትባል ምን አለ? መልእክተኞች ነን፣ መልእክተኞች ነን። መልእክታችን አለ ወይ? እግዚአብሔር ማስተዋል ይስጠን። ሌላው ለክርስቲያኖች የተሰጠ ተስፋ የሚገርም ድንቅ መካር የሆነ እረኛ አላቸው። አሁን ምላችሁ church አይደል የመጣችሁት? ደስ ብሏችሁ እንድትሄዱ ይሄንን 200% እርግጠኛ ሆኜ ነው የምነግራችሁ። ጌታ ኢየሱስን የሕይወታችሁ ጌታ አድርጋችሁ ቤተ ክርስቲያን ያላችሁ የእግዚአብሔር ልጆች ቤተ ክርስቲያን ያለ አንዳች ስጋት እንድትኖር የሚያደርጋት የሚገርም አለቃ አላት። የሚገርም ጌታ አላት። የሚገርም እረኛ አላት። ምን አይነት እረኛ ነው እረኛው? ከኋላ ሄዶ ወሽ የሚል የቄራ በግ ነጋዴ ነው? አይደለም፣ አይደለም። የሆነ ቦታ የሆነ ገጠር ያለ እረኛ ነው? አይደለም። የቤተ ክርስቲያን እረኛዋ ከፊቷ የሚወጣ፣ ነፍሱን ስለ በጎቹ የሚያኖር፣ የማይተኛ፣ የማያንቀላፋ፣ የማያንቀላፋ፣ የሚጠብቅ፣ ነቅቶ የሚጠብቃት፣ አይኖቹ ሁልጊዜ በእርሱ ላይ፣ አሳልፎ ለክፉ የማይሰጥ እረኛ አላት። አጋንንቶች የሚፈሩት እረኛ አላት። አለቃዋ ራሷ የቤተ ክርስቲያን ክርስቶስ ይባላል። የተቀባ ራስ፣ አጋንንቶችን የሚፈጠፍጥ ራስ። አንድ ጊዜ ሰባዎቹ ሮጠው ሄደው አጋንንትና ምናምን ወጥቶላቸው መጥተው ደስ ይላቸው፣ ምን ይገርማቸዋል? እኔ እኮ ሴጣን እንደ መብረቅ ሲወድቅ አይቼዋለሁ። እናንተ ችርቻሮን የገረማችሁ አለ። ዋናው ከ head office እንደ መብረቅ ተፈጥፍጧል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ስልጣን ሰጥቻችሁ እኔ ያለ ጌታ። ስለዚህ የሚገርም እረኛ ነው ያላት። የሚገርም ነው። አሸናፊ ሻምፒዮን፣ ሁሉን አሸንፎ ጽድት ብሎ ጨርሶ ጣጣውን ቁጭ ያለ ነው። እሺ፣ እረኛችን አሸናፊ ነው። እረኛችን የጌቶች ጌታ ነው። እረኛችን በጣም ትልቅ ነው። ይህንን እመኑት፣ እመኑት። ይኸው የእግዚአብሔር ቃል የሚያወራው እሱን ስለሆነ በወደደን በእርሱ ነው የሚለው። ከአሸናፊዎቹ የምንበልጠው በክርስቶስ ከሁሉ በላይ አድርጎናል። ከሰይጣን ጋር ብቻችሁን እንዳትፋለሙ፣ አትገናኙት፣ ግድ የላችሁ፣ ይጠበጥባችኋል። ሂዱና ያስቄዋ ልጆችን ጠይቁ። እነ ጳውሎስ ያስወጡ ምናምን አዩና ሰባት ሆነው ተደራጁ። ኮሚቴ ሰሩና ተያይዘው አጋንንት እነሱም በ group ሄዱ። በቃ በ group የሚሰራ መስሏቸው፣ በ group አይሰራም brother። ብትደራጅ፣ በዘር ብትደራጅ፣ በብሔር ብትደራጅ፣ በፖለቲካ አቋም ብትደራጅ፣ በ money ብትደራጅ አታሸንፈው። ኢየሱስ ክርስቶስን ብቻ ከያዝክ ነው ሰይጣን የምታሸንፈው። ጳውሎስ በሚያዘው በናዝሬቱ ጌታ በኢየሱስ ስም አሉት። መንገድ ላይ አግኝተውት ሰይጣን፣ እኔ ሰይጣን ራሱ የዛን ዘመን ይገርማል። ቁጭ ብሎ ጠብቋቸው አገኛቸው። ውጣ አሉት። እሺ አላቸው። እናንተ እነማን ናችሁ ግን አላቸው። እንዴት ሲሉት፣ እንዴ ጳውሎስን አውቀዋለሁ አለ። ምክንያቱም የእሱ ጦር መሳሪያ ክርስቶስ ነው። ጳውሎስን አውቀዋለሁ። እናንተ አሁን የጠራችሁትን ጳውሎስን ኢየሱስንም አውቀዋለሁ። ገደል ለገደል የሚያሯሩጠን፣ ባህር ለባህር እየለመን ነው የምንወጣው። እሱን እናውቀዋለን፣ ጳውሎስንም እናውቀዋለን። እናንተ እነማን ናችሁ አለ። ሌጣ ሌጣ ሆኖ መጡ። ወገኖቼ፣ ከኛ ጋር ያለው በዓለም ካለው ይበልጣል። እግዚአብሔር ከኛ ጋር ከሆነ ነው የሚለው መጽሐፍ። ማን ይቃወመናል? ይኸውልህ፣ በዓለም ላይ መፍራት ካለብህ የምትፈራው በጣም ትልቅ የጦር መሳሪያ የታጠቀ አይደለም። በዓለም ላይ መፍራት ካለብህ የምትፈራው ይሄ እውነት የገባውን ሰው ብቻ ነው። ለምን ካልከኝ የሚያደበይ ጌታ ከእሱ ጋር አለ። ዓለምን ግልብጥብጧን የሚያወጣ፣ ዓለማትን በቃሉ የፈጠረ፣ አንድ ቀን እፍ ሲል ሁሉ ነገር የሚጠፋለት፣ የሚያኖርም መግደልም የሚችለው ጌታ አለ። ቤተ ክርስቲያን ማለት ድንቅ እረኛ ያላት ናት። እሷ የሚነካት የእሱን ዓይን ይነካል። ለዚህ ነው እኮ ሳኦል ራሱ፣ ጳውሎስ ሳኦል በነበረበት ጊዜ ይሄን አያውቅም ነበር። ቤተ ክርስቲያንን ያሳድድ ነበር ይላል። ቤተ ክርስቲያን ራሱን ሂዱና ጠይቁት። 21ኛው ምዕራፍ ላይ ሐዋርያት፣ ምዕራፍ 9 ላይ ሐዋርያ ሥራ ሂዱና ጠይቁት። ራሱ ነው ያለው። እኔ አሳድድ ነበር፣ ቤተ ክርስቲያን አሳዳጅ ነበርኩ አለ። አሳዳጅ ነበርኩ አለ። አያሌዎቹን ያገርፍ ነበር። እስጢፋኖስ ሲገደል አንደኛ አስገዳይ እሱ ነበር። ኮሚቴ ውስጥ ልብስ ይዞ የነበረው የእስጢፋኖስ መገደል ላይ በድንጋይ ቀጥቅጠው እስጢፋኖስን የገደሉት ጊዜ ሳኦል ነበረ፣ ጳውሎስ ማለት ነው ነበረ።
ውገረው በለው፣ እዚህ ጋር በለው፣ ያልተፈነከተበት ቦታ አስፈንክቶ ያስገደለ ሰው። ከዚህ ብቻ አይደለም። እንደገና ደግሞ ካለቆቹ ትእዛዝ ተቀብሎ፣ የማሰሪያ ትእዛዝ ተቀብሎ፣ ወረቀት፣ ሕጋዊ ፈቃድ ተቀብሎ ይዞ በፈረስ ላይ ከጓደኞቹ ጋር በደማስቆ መንገድ ላይ ሲሮጥ መንገድ ላይ ብርሃኑ መጣና ድንገት ከሰማይ መጥቶ የሚያባርረው ጳውሎስ ጴጥሮስን ነው እኮ፣ ሐናንያን ነው እኮ፣ ያዕቆብ፣ ሌሎቹን ደቀ መዛሙርት የጌታን ልጆች እኮ ነው፣ ቤተ ክርስቲያንን ነው እኮ። ቷ አረገውና ሳኦል ሳኦል ለምንድን ነው የምታሳድደኝ አለው። አንተ ማነህ አለው። አንተ ማነህ ሲለው የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። የቤተ ክርስቲያን ጌታዋ ይሄ፣ እረኛዋ ይሄ። እዚህ ነው ጫፋችሁን የሚነካ የለም። ከተነካ በእግዚአብሔር ፍቃድ ትነካላችሁ። ያዕቆብ እኮ በእግዚአብሔር ፍቃድ ተያዘና ተገደለ። ጴጥሮስም ተያዘ። ከፈለገ ያስለቅቃል፣ ከፈለገ ያስገድላል። ለዚህ ነው ኢየሱስ ነፍሴን ማንም እንዲወስዳት ራሴ አኖራታለሁ፣ ከፈለግኩ አነሳታለሁ፣ አነሳት ዘንድ አኖራት፣ ከእኔ ማንም አይወስዳትም አለ። ይሄን የተሰጠን በእግዚአብሔር ፍቃድ እንኖራለን፣ በእግዚአብሔር ፍቃድ እናልፋለን። አሜን። ያልተፈቀደለት ዝንብህን እሽ የሚል ነገር የለም። ከሰማኸኝ አሜን በል። ለምንድን ነው የምታሳድደኝ አለው። አንተ ማነህ? የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። አየህ የቤተ ክርስቲያን አለቃዋ እንዴ እኔ እንደዚህ አይነት ብርሃን እኮ አላሳደድኩም እንዴ። ጴጥሮስን ማሳደድ እኔን ማሳደድ እኮ ነው። አናንያ እኔን ማለት። ሁለተኛ የመውጊያውን በትር ብትቃወም ይብስብሃል፣ አጋጭሃለሁ፣ አይነ ስብን ነው ማጠፋው እንደማለት ነው። አይኑ ጠፋ እኮ ድብን ብሎ ጠፋ። ከዛስ ሲነቅ እንትን ሲል ጌታ ሆይ ወዲያውኑ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አየህ እንደዚህ ነው የሚያስደርግ። እኔ ነኝ ያለን አሳዳጅ አንበርክኮ ጌታ ሆይ ምን ላርግ እንዲል ማድረግ ይችላል። እስቲ የኔ ጌታ በሉ። የኃያላን ሁሉ ኃያል ነው። የጌቶች ሁሉ ጌታ ነው። አለቃ ነኝ ያለው ሁሉ አለቃው ነው። ጌታ ነኝ ያለውን ሁሉ ያንበረክከው። ንጉሥ ነኝ ያለውን ይነግስበታል። የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ የኃያላን ሁሉ ኃያል አለን የሚሉ ሁሉ ሲሰበሰቡ በሱ ፊት እንደምንም ናቸው። የጌቶች ጌታ የቤተ ክርስቲያን ራሷ ይሄ ነው። ክርስቲያኖች ተስፋችን ይሄ ነው። እንደዚህ አይነት ጌታ ይዘን ነው የምንወጣው። ይሄንን ይዘህ ወጥተህ ድመት ጣራ ላይ ሄደህ ብለህ እንቅልፍ ስትባንን አትደር። ይሄ የሚያሳየው ምንድን ነው መሰለ? ያለህን ክፍተት ነው የሚያሳየው። ይሄንን ይዘህ ሄደህ የሆኑ ሰዎች ዛቱብኝ ብለህ አትፍራ። ከሁሉ በላይ ነው። ከሁሉ በላይ ነው። ዝንብህን እሽ የሚል የለም። ጠላቶችን ታያቸዋለህ በዓይንህ አለ፣ ወደ አንተ ግን አይቀርቡም። በጠላቶቼ ፊት ለፊት አለ ዳዊት ራሶቼን በዘይት ይኖራሉ፣ እያዩ እግዚአብሔር ያከብርሃል። አሜን ነው። እግዚአብሔር ትልቅ ነው። ስለዚህ ጠባቂያችን ድንቅ ነው። ሌላው ጠባቂያችን ብቻ አለ፣ መሪያችን ከፊት ከፊት እየወጣ የሚመራን እሱ። ቤተክርስቲያን ተስፋ ይሄ ነው። ማንም ይመራን አንልም። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? መሪያችንም ነው። መሪያችን እሱ እንዴት እንደምንወጣ እንዴት እንደምንገባ የሚያሳይ። የት ሆኖ ሰማይ ሆኖ ልጆቼ በዛ በኩል አይልም። እንደሱ አይደለም። እናንተ ውስጥ ቁጭ ብሎ። ለዚህ ነው ዮሐንስ 14 ሲነግረን ትእዛዜን ጠብቁ፣ እኔም አባቴን እለምንላችኋለሁ፣ አባቴ ደግሞ ለምነውና ይመጣል። እሱ የሚመጣው አዎ ዓለም የማያየው፣ ዓለም የማያውቀው፣ ዓለም ሊቀበለው የማይችል ስሙ የእውነት መንፈስ ይባላል። የሚኖረው ደግሞ እናንተ ውስጥ። እስቲ ውስጥ በሉ፣ ውስጤ በሉ፣ የእግዚአብሔር መንፈስ አለ በሉ። ይኸውላችሁ እንደዚህ ተገልብጦ እንደዚህ ገልብጠው የሚገጥሙላችሁ ሌቦች አሉ ታውቃላችሁ። እንደዚህ ገልብጠው ይገጥሙላችኋል። እዚህ ጋር በተለይ ፑልፒት ላይ የሚቆሙ ሰዎች እንደዚህ ግልብጥ አድርገው ከገጠሙብህ ምን ይሆናል መሰለ? እነሱ ጋር የሚቀመጥ እየመጣህ የምትሳለመው ጌታ ይሰሩብሃል። እንደዚህ የሚባል ነገር የለም። እናንተ ውስጥ ነው የሚኖረው አለ። እናንተ ታውቁታላችሁ አለ። አይገርማችሁም? እናንተ ታውቁታላችሁ። ስሙ የእግዚአብሔር መንፈስ ይባላል። የሚያጽናናችሁ፣ ወደ እውነት የሚመራችሁ፣ የሚያስተምራችሁ ማን ነው ስሙ? መንፈስ ቅዱስ። ምንድን ነው የሚሰራው? እኛን ለመምራት፣ እኛን ለመምራት። ስለዚህ ለመመራት ready ናችሁ ወይ ነው። ቤተ ክርስቲያን ለመመራት ready ናት ወይ ነው። ቅዱሳን ለመመራት ready ናቸው ወይ? በማ? በእግዚአብሔር መንፈስ። የእግዚአብሔር መንፈስ የት ነው ያለው? ቸርዬ እዚህ አሁን አለፈ፣ አሁን እንጸልያለን እያለፈ የሚያልፍ ነገር አይደለም brother። አውሎ ነፋስ አለፈ፣ አሁን በእግራችሁ ስር ይደነዘ እንደዚህ አይደለ። ይሄ ምትሃት ነው።
የእግዚአብሔር መንፈስ የሚኖረው እናንተ ውስጥ ነው። እናንተ ታውቁታላችሁ። ማን ነው እሱ? የእግዚአብሔር መንፈስ ምንድን ነው የሚረዳን? እንዴት እንድንጸልይ የሚያስተምረን፣ ሲደክመን የሚያበረታን፣ ስንወድቅ እንድንነሳ የሚረዳን መንፈስ ቅዱስ ምንድን ነው ስራው? ስለ ኢየሱስ ነው የሚያወራልን፣ ስለ ማንነታችን ነው የሚያበራራልን፣ ኃላፊነታችንን ሁል ጊዜ የሚያስታውሰን። ወድቀን ጭቃ በጭቃ ሆነን እንኳን ተወሱን የሁል እዛ ጋር በተከፈለው ነው የቆምከው፣ እድል አለ ተነስ የሚል የሚኮንንህ፣ ግራ የሚያጋባህ እሱ መንፈስ ቅዱስ አይደለም፣ ጂኒ ነው የሚባለው። መንፈስ ቅዱስ ምንድነው ስራው? ወድቀህ እንደምትነሳ ይነግርሃል። በሕይወት እስካለ ተነስ ተስፋ አለ ይላል። የደረቁ አጥንቶች ሕያው ይሆናሉ ይልሃል። አልቋል እኮ ስትል ይቀጥላል ይልሃል። ደርቋል ስትል ይለመልማል ይልሃል። መንፈስ ቅዱስ ምንድነው ስራው? ኢየሱስን ይነግርሃል። ኢየሱስን ያሳይሃል። መስቀሉን ያሳይሃል። ወደፊት ጥሰህ እንድትሄድ ያደርግሃል። ሕይወት ይሰጥሃል። እስቲ በደንብ አሜን። ለጌታ ቀን ያዘጋጀሃል። ኢየሱስ እስኪመጣ ድረስ ቤተ ክርስቲያንን የሚያስቆነጃት፣ ቤተ ክርስቲያንን የሚያስውባት፣ ወደ እውነት የሚመራት፣ ከፍታዋን ጠብቃ እንድትኖር፣ ሞገሷን ጠብቃ እንድትኖር የሕያው የእግዚአብሔርን ድምፅ እያመጣ የሚያብራራላት መንፈስ ቅዱስ ይባላል። ተስፋዋ ቤተ ክርስቲያን ተስፋችን መሪ አለን። እንዴት እንሆናለን? ምንም አንሆንም። መሪ አለን። አሜን። መሪ አለን። እዚህ መታችሁ ተሳልማችሁ ስትወጡ ጎና ሆናችሁ አትወጡም። አብራችሁ ነው የምትሄዱት። አሁን እኮ የጋራ ተስፋችን ነው እያወራን ያለን። እዚህ መታችሁ እዚህ ብቻ ስትመጡ ጥሩ ስሜት ተሰምቷችሁ ከዚህ ደጅ ስትወጡ ባዶነት እንዲሰማችሁ አይደለም እያስተማርኩ ያለሁት። ይዛችሁት እንድትሄዱ ነው። ይዛችሁት እንድትሄዱ ነው። በጋራ ተሰብስበን ጌታን የምናመልክበት ይሄ ስፍራ የእግዚአብሔርን ሐሳብ በጋራ ሰምተን ያለንን አውቀን ደስ ብሎን እንድንሄድ እንጂ እኔ ጋር ያለውን ተገርማችሁበት ብላችሁ እኔ የበላሁትን እጄን አሽትታችሁ እንድትሄዱ አይደለም። እናንተ ውስጥ አለ የህይወት ውሃ ወንዝ እዚህ ውስጥ አለ፣ የሚፈልቅ ውሃ አለ። መሪ አለኝ በሉ እስቲ፣ ጮክ በሉ። እኔ መሪ አለኝ በሉ እስቲ። እሱ የእውነት መንፈስ ነው በሉ እስቲ። እንደሱ ነው የሚለን እኮ። በቃ እንደገና ለፍርሃት የባርነትን መንፈስ አልተቀበልንም። ምንድን ነው የምንልበት? አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን ይላል። ልጅነትህን የሚያብራራው እኮ እሱ ነው። የልጅነት መንፈስን ተቀበል። ይሄ የልጅነት መንፈስ እንዴት ነው የማይገባ? እንዴት ነው በዚህ ልጅነት መንፈስ የማትደሰተው? የተባልከው እኮ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው እኮ። የቱ ነው እግዚአብሔር? የት ነው ሰፈሩ? ምን ይችላል? ምን ያውቃል? ምን አለው? የት ነው የሚኖረው? ሰማይና ምድርን የፈጠረ አልፋና ኦሜጋ፣ ሁሉ በእጁ ሁሉ በደጁ፣ እጁን ሲከፍት ሕይወት ያለውን በሙሉ በሕይወት የሚያኖር፣ እጁን ቢሰበስብ ሁሉ የሚሞቱለት አልፋና ኦሜጋ እኮ ነው እግዚአብሔር። የእሱ ልጅ ነው የሆንከው። እስቲ በደንብ አሜን በሉ። ለዚህ ነው እነ ዮሐንስ እኮ ባካችሁ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለ ፍቅር እንደሰጠን ይዋሉ። አሁን እንዲሁ ነን፣ አሁን የእግዚአብሔር ልጆች ነን ብለው እኮ ነው ያስተማሩት። ሰው ይሄ ካልገባህ ምንም ነገር ቢደረግልህ አትሞላ። ወንፊት የሆነ ዓለም ላይ ወንፊት የሆነ ህይወት ይዘህ እንዳትኖር። የጎደለህ ነገርን እግዚአብሔር ያውቃል። ለዚህ ነው ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል የተባለው። ያ የጎደለንን ክብር የሞላው ደግሞ መስቀል ላይ እግዚአብሔር ነው። እሱ ከገባ ብቻ ነው የምትሞላው። አሜን ነው። በቃ የኛ ተስፋ መሪ አግኝተናል። ክብር ለኢየሱስ ይሁን። ይሄ በጣም ድንቅ ተስፋችን ጸሎታችን የሚሰማና የሚመለስልን ሆኗል። አሁን በጸልይ እግዚአብሔር ይሰማኛል አይሰማኝም እንዳትል እንዳትል እንዳትል። ምንም specialize ማድረግ አይጠበቅም። አካል ስትሆን፣ የክርስቶስ ስትሆን፣ የቤተ ክርስቲያን ስትሆን፣ ስትድን፣ የእግዚአብሔር ልጅ ስትሆን ጸሎት ይሰማል። ጸሎት እንዲሰማ ምንድን ነው የሚያስፈልገው? እንደው ቅድመ ሁኔታ የለም። ጸሎት መቻል አይጠበቅብኝ አይጠበቅብህ። ይሄ አንዳንድ ሰዎች ጸሎት ዝልዝል የሚያደርጉ ሰዎች አሉ። ቅዱስና ጻድቅ ወደ ላይና ወደ ታች ዘርፋፋ ቀሚስ፣ ይሄ በቃ ዝልዝል የሚያደርጉ ሰዎች ብቻ አይደለም የሚሰሙት። እንደውም እነሱን እኔ እርግጠኛ አይደለሁም እንደሚሰማቸው። ለምን መሰላችሁ? እኔ መጽሐፍ ቅዱስ ሳጠና እነሱ ሰዎችን እግዚአብሔር አይሰማቸው። ይሄ በሰው ፊት ለታይታ ምናምን የሚጸልዩ እሱ በጣም አደገኞች ናቸው። እግዚአብሔር አይሰማም። ጸሎታችሁን እግዚአብሔር ይሰማል። ተስፋ አላችሁ። እስቲ አሜን በሉ። እሱን ላንብብና ልጨርስ። ማቴዎስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 6 የያዛችሁ ሰዎች አውጡና እሱን አንብበን ነው የምንጨርሰው። እንደዚህ ይላል ምዕራፍ 6 ስትጸልዩ ከቁጥር 5 ልጀምር። ስትጸልዩ እንደ ግብዞች አትሁኑ። አሁን ያልኳችሁ ማለት ነው። እንደ ግብዞች አትሁኑ።
ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉና። ግብዞች ይባላሉ እነዚህ፣ ሰው እንዲያያቸው የሚጸልዩ ማለት ነው። ኦ፣ ጸሎተኛው ሰው እየመጣ ሰው እንዲያያቸው አላይ መንፈሳዊ የሚመስሉ ሰዎች አሉ። ግብዝ ይባላል እሱ። እንደሱ አትጸልዩ። እሺ፣ እንዴት እንጸልይ? ለምን ሲባል እነሱ ቆመው መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። Already ከእኔ አይደለም መሬት ይቀበላሉ። ምን የሚል ዋጋ? ፐ የሚል ዋጋ ነው ደሞዛቸው። ጸለየ ይላል ሰው፣ ጸሎተኛ ነው የሚል ደሞዛቸው ይሆናል። እግዚአብሔር ከዚህ ይጠብቀን። መሬት ላይ ጸሎተኛ ነው ተብለህ ከሰማይ ጋር ምንም ግንኙነት የሌለ SIM card የሌለው apparatus ከመሆን እግዚአብሔር ይጠብቅ። እስቲ አሜን በል። ይኸው በ apparatus ብቻ ያለው ሰው ወዴት የሚደውልም የማይደወልለትም ሰውዬ ትሆናለህ። በቃ ዝም ብለህ እንዲህ እያልክ፣ ድሮ ስልክ የመጣ ሰሞን ሰው እንደሱ ያደርግ ነበር። አይታችኋል። ጉራ ምናምን hello ምናምን፣ አንዳንድ ሰዎች ጆሮ ላይ እየጮኸበት ይደነግጣል። ቦርጩ ነበር የሚንቀጠቀጠው አንዳንድ ትልቅ ሰው። ይሄ ግብዝነት ነው። ሰው እንዲያያችሁ መጸለይ ይልና ስሙ በደንብ ቁጥር 6፣ አንተ ግን፣ ተስፋችን እኮ ነው። አንተ ግን ስትጸልይ ወደ እልፍኝ ግባ። በደንብ ስማኝ። አንተ ስትጸልይ ከዛሬ ጀምሮ ወደ እልፍኝ ግባ። በደንብ ስሙኝ። የምናመልከው እግዚአብሔር ነው አይደል? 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 እርግጠኛ ናችሁ? ይሄ ትልቅ አምላክ፣ ይሄ አሸናፊ ያደረገን፣ ይሄ አበሳችን የወሰደ አለቃችን፣ መሪያችን ድንቅ ነው አይደል? ወደ እልፍኝህ ግባ። ከዛ መዝጊያህን ዘግተኸው በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። እስቲ ከዛሬ ጀምሮ ሰው እንዲያያችሁ መጸለይ አቁሙ። ሰው እንዲያያችሁ የምታደርጉ ሰዎች፣ አንዳንድ ሚስቶች ይነሱና በጌታ በኢየሱስ ስም እዚህ ሰውዬ ላይ የሚሰራ መንፈስ ምናምን እያልሽ ሳሎን ስትንቀጠቀጪ አይሰማሽም። ለምን? ለባልሽ ነው እየጸለይሽ ያለሽ። አንዳንድ ሰው ለጎረቤት ነው የሚጸልየው አይደል? ለጎረቤት የጠንቋይ መንፈስ፣ ምቀኛ መንፈስ፣ ቡታጋዝ ስገዛ የምትገዛ መንፈስ ምናምን ብሎ ሾካካ ጸሎት ይጸልያል። አትሰማም። ነገረኛ ጸሎት ይባላል። አይሰማችሁም እግዚአብሔር። ለሚስቶቻችሁ የምትጸልዩ እንኳን ከሆነ የምትጸልዩትን ሚስቶቻችሁ ለምን ይሰማሉ? ለባሎቻችሁ የምትጸልዩ ከሆነ ለምንድን ነው እንዲሰሙ የምታደርጉት? በቃ ደሞዛችሁን ሚስቴ እየጸለየችልኝ ነው የሚል ደሞዝ ነው የምታገኙ። በስውር የሚያይ አለ እግዚአብሔር። አንተ ስትጸልይ ወደ እልፍኝ ግባ፣ በስውር ለሚያይ አባትህ ጸልይ። እሱ በምን ይከፍልሃል? በግልጥ። ይሄ ተስፋ እኮ ያንተ ነው። ጸሎት ያቆማችሁ ሰዎች፣ የማትጸልዩ ሰዎች፣ ድርቅ ያላችሁ ሰዎች፣ ቁጭ ብላችሁ የሆነ ኪነ ጥበብ የምትጠብቁ ሰዎች፣ ወላጅ አልባ የሆናችሁ ልጆች፣ አባት እያላችሁ ጎዳና የወጣችሁ ልጆች፣ የጎዳና ልጆች ተመለሱ ወደ ቤት ነው፣ ወደ ቤት ግቡ። ሕዝቤ ሆይ ወደ ቤት ግባ ነው የሚለው መጽሐፍ። አባት አለ። አባት ያለው ልጅ ወጥቶ እዛ እርያ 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 የሚበላውን አሰር ይመኝ ነበር ይል። ወድቆ በደረቱ ተኝቶ አሳማ የሚበላውን ይመኛል። አባት ያለው ልጅ፣ ደግ አባት ያለው፣ ባሪያዎች ያሉት ደግ ቸር አባት ያለው ልጅ ወጥቶ ተሰጥቷል ሜዳ ላይ። ወገኖች፣ አባት አላችሁ። አባት እያላችሁ በየሰው ደጅ ቆማችሁ ስለ እንተ ምናምን የምትሉ ሰዎች ወደ ቤት ተመለሱ። አባታችሁ አለ። አልፋና ኦሜጋ የሆነ አባት አለ። እስቲ በደንብ አሜን። አዎ፣ አባት አለ። እስቲ አባት አለኝ በሉ። ይከፍልሃል፣ በግልጥ ይከፍልሃል። ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። የሰማይ አባታችሁ ያስብላችሁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አይጨዱም፣ ወደ ጎተራ አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከነሱ አትበልጡ? እንደዚህ የሚል አባት ነው ያለን። ለምንድን ነው ጸሎት ያቆምከው? ለምንድን ነው እግዚአብሔርን የማትጠይቀው? ለምንድን ነው ከእግዚአብሔር ጋር የማትገናኙት? ለምንድን ነው ይሄኛውን ዘግታችሁ ወደዚህ የምትሞክሩት? እንዴ፣ ይሄ እኮ ሁሉ በእጁ ሁሉ በደጁ ነው። ኤልሻዳይ እኮ ነው። እስቲ በደንብ አሜን በሉ። ሁሉም ማድረግ የሚችል እኮ ነው። ይሄኛውን ስትቆርጡት ለማኝ ነው የምትሆኑት። የሰው ደጅ ላይ ነው የምትወድቁት። ተራ ሰው ነው የምትሆኑት። ትረክሳላችሁ። የምትመኙት ነገር የሞተ የበሰበሰ ነገር ይሆናል። ከከበረው ፍጻሜ ትጎላላችሁ። እግዚአብሔር በዙፋኑ ላይ አለ። ልጆቼ ብሎ እየጠበቀናችሁ ነው። ይህን ብቻ አለ እንጨርሰው ሀሳቡ።
አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። አሁን ያልኳችሁ ማለት ነው። ጸሎት በጣም ረጅም ሲሆን እግዚአብሔር የሚሰማችሁ እንዳይመስላችሁ። አጭር ጸሎት እግዚአብሔር የሚሰማው የማይመስለው ማለት ሰው ስላለ ጴንጤ ሆኖ ማለት ነው። እኔ ስለገጠመኝ ማለት ነው። ውይ በቃ ይላል። አዎ በቃ ሌላ ቦታ በጣም ብዙ ነገር የለመዱ ሰዎች ይመጣሉ እኔ ጋር። ከምጸልይበት ጉዳይ ከመጣ በዛ ጉዳይ እግዚአብሔር ሆይ በቃ ብዬ ጨረስኩ። ፓስተርዬ በቃ ትንሽ ምን ትንሽ ለምደው እኮ ነው ጠንቋይ ምናምን ለምደው አሽሽ እኮ ማለት ነው። ይሄ ትንቢት ሱስ እኮ ከተማው ሞልቶታል። ታውቃለህ? አሽሽ እኮ ነው። አሽሽ ደንበኛ አሽሽ መውሰድ ማለት ካረዘመ እግዚአብሔር የሰማው የማይመስለዋል። አሁን እንጀራ ላይ ቀልጠፍ አድርግ፣ ጌታ ሆይ ስለሰጠን እናመሰግናለን ባርክልን ብለህ ስንበላ ውይ ፓስተር አጭር አረከው እኮ። እና አንዳንድ ሰው እንጀራ አስቀምጦ ስለ ባንዲራ ይጸልያል። ባንዲራችን አረንጓዴ፣ ቢጫ አርማችን ነው መመኪያችን። ኮሚክ እኮ ማህበረሰብ እንደዚህ ካልዘልዝል ካላረገ ጸሎት የማይሰማ ይመስላል። እነሱ ይኸውላችሁ አሕዛብ ሲያረዝሙ የሚሰሙ ይመስላቸዋል። አሁን ይኸውላችሁ ኑሯችሁንም እኮ ላቀላጥፈው ነው። ጸሎት በጣም ስራ የመሰላችሁ ሰዎች ረጅም ሰዓት፣ አንዳንድ ሰዎች አሉ 40 ቀን ሲሉ 40 ቀን ሁሉ ከኑሮዬ ላይ ይዞርብሃል። ቀን ሙሉ ሲሉ ይዞርብሃል። No, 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 no። እንደዚህ ይባል ጥያቄ ያለ ሩጥ ግባና በርን ዝጋውና በርከክ በልና ጉዳይን ልክ የሆነ ቢሮ ገብተህ የሆነ አለቃህን እያዋራኸው እንደሆነ ቁጠርና one to one meeting ነው ከእግዚአብሔር ጋር። ይኸውልህ ይሄ ነው፣ ምን ላድርግ ጌታ ሆይ? በቃ ጥቂት ደቂቃ ውሰድ። ካወራህ በኋላ ጸጥ፣ ረጅም ሰዓት የተወሰነ ሰዓት ውሰድ ለእግዚአብሔር። መንፈስ ቅዱስ በልብህ የሚያኖረው ነገር አለ። አለቀ። እሱን ተቀበለ thank you ብለህ ከቢሮ ወጥተህ ትሄዳለህ ማለት ወደ ጉዳይ እንጂ እዛው የየየየ አንዳንድ ሰው እኮ እየጸለየም አይደለም እኮ፣ ቁጭ ብሎ ሲያንጎራጉር የሚውል ሰው አለ። አንድ ሰው ድሮ እዛ devotion የሰራተኞች ህብረት አገለግል ነበርና በጠዋት ገብቶ የኢኮኖሚ ዋልታ በእውነት ቀድቶት ይዞት መጥቶ በአይምሮ ይዞት መጥቶ እና እየጸለየ ይመስላል። የተቀዳውን ነገር ሁሉ ሲተፋ ታገኘዋለህ ተንበርክኮ። እሺ፣ እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ ይላል። ጸሎት ሲደጋገም ድግምት ነው የሚሆነው ነው። አትድገሙ። አንድ ነገር ካላችሁ ጉዳዩን ለእግዚአብሔር ነው፣ የሚሰማ አምላክ ነው ያለ። እነሱ የሚደጋግሙት አንዱ ድንገት ይገባል ብለው ስለሚያስቡ ነው። ስለ እግዚአብሔር ያላቸው እውቀት ትንሽ ስለሆነ ነው። እኔና እናንተ እንደዚህ ብቻ አይደለም፣ የማንደግምበትን ምክንያት ልንገራችሁ። አትድገሙ። ስለዚህ አትምሰሏቸው፣ ደጋሚዎቹን አትምሰሉ። ድግምግም ይሁን አትደጋግሙ። እግዚአብሔር ይሰማል። ጆሮ ሰጥቷችኋል። አዎ ይሰማል። ጆሮ የሰጠ እግዚአብሔር ጆሮ አለው። እንደነሱ አትምሰሏቸው። ሳትለምኑት፣ ስሙ በደንብ፣ አባታችሁ የሚያስፈልጋችሁን ያውቃልና። ሆ ምናችሁ ገና ፊቱ ስትመጣ፣ ልትንበረከክ ፊቱ ስትመጣ ሳትለምነው ለምን እንደመጣ ያውቃል። እኔ ልጆቼ እኔን ፈልገው የሆነ ጉዳይ ሲመጡ አውቃለሁ አውቃለሁ። በተለይ አንዳንድ ሰዎች አሉ እዚህ አካባቢ አልናገርም። ሲመጡ ምን ፈልገሽ ነው? በቃ ቶሎ በይ አውቃለሁ። የምፈልገውን ነገር ስለማውቅ ዳድዬ ምናምን ምናምን ስለው አይ አታርዝሚው ወደ ገደለው። እግዚአብሔርም እንደዚህ የሚል ነው ይመስለኝ፣ የኔ ጌታ አንተ ታላቅ በዙፋን ላይ ምናምን፣ ልጄ ተይው እሱን ዙፋኑ ምናምን የኔ ነው የትም አይሄድም። ይሄን ደግ እኮ ነው የኔና የእናንተ አምላክ። ክብር ለእግዚአብሔር ይሁን። ጸሎታችንን የሚሰማ ነው። አትድገሙ። ሳትለምኑት የሰማይ አባታችሁ ስለሚያውቅ ለዚህ ነው ማንደጋግመው። ለምነህ ነው አይደለም፣ ሳንለምነው የሚያውቅ አምላክ ነው ያለን። እንጸልያለን እኮ ጉዳያችንን ንግር አድርገን አትደጋግሙት። የማንደጋግምበት ምክንያት ሳንጠይቀው ያውቃል። እስቲ አሁን የት ጋር እንዳለው እግዚአብሔር ያውቃል። አሁን ያለንበት ቦታ እግዚአብሔር ያውቃል። እስቲ ስንቶች እርግጠኛ ናቸው? ታውቃላችሁ? አሁን እግዚአብሔር የት እንዳላችሁ ያውቃል። እድሜያችሁ ስንት እንደሆነ ያውቃል? አያውቅም? አያውቅም? ይሄ ልጅ መቼ ነበር የመጣው የሚለው ሰው ያለ ይመስላችኋል? እግዚአብሔር መቼ እዚህ ምድር ላይ እንደመጣን፣ እድሜያችን ስንት እንደሆነ፣ የት እንደምንኖር ያውቃል አያውቅም? የምንኖርበትን ቤት ያውቃል አያውቅም? ኪሳችንን ያውቃል አያውቅም? የሚያስፈልገን ምን እንደሆነ ያውቃል አያውቅም? መልሱልኝ እንጂ ያውቃል አያውቅም? ከምን ሁኔታ ውስጥ ወጥተህ እንደመጣ እግዚአብሔር ያውቃል አያውቅም?
ምን እንደሚያስፈልገን ያውቃል አያውቅም? በቃ ያውቃል። ስለዚህ ደስ ይበላችሁ። የክርስቲያኖች ተስፋ እኮ ይሄ ነው። ለየት የሚያደርገን ይሄ ነው። እግዚአብሔር ያውቃል። ያለሁበትን ያውቃል፣ ኑሮዬን ያውቃል፣ ሞቴንም ያውቃል። ከጸጉራችን አንዲት እስቅንጣት ያለ አባታችሁ ፍቃድ ወደ ምድር ምን አትልም። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚችል የለም። ስለዚህ እግዚአብሔር ያውቃል። እስቲ አሜን። ተነሱና ቆሙ በእግዚአብሔር ፊት። እግዚአብሔር ያውቃል በሉ እስቲ። እጆቻችሁን አንሱና ለሚያውቀው እግዚአብሔር አጭር ደቂቃ ልስጣችሁ። ጥያቄያችሁን ባጭሩ ቁጭ አድርጉለት። አሁን ስለማያውቀው አይደለም የምንነግረው፣ ነገር ግን ይሄንን ልማድ እንድታደርጉት። እግዚአብሔር የሚሰማችሁ አምላክ ነው። እግዚአብሔር ጸሎታችሁን የሚሰማ አምላክ ነው። እናንተ አሸናፊዎች ናችሁ። እናንተ ከአሸናፊዎች ትበልጣላችሁ። ድል ሰጥቷችኋል እግዚአብሔር። እግዚአብሔር ድል ሰጥቷችኋል። አብሯችሁ ነው ያለው፣ ይረዳችኋል። ተልካችሁ ነው ያላችሁት። መልእክቶቻችሁን አንሱ፣ አንሱ። ለልጆቻችሁ የምታደርሱትን፣ ለትውልድ የምታደርሱትን፣ እግዚአብሔር በሰጣችሁ ዘመን የምታደርጉትን፣ ለማድረግ የምትችሉበትን ኃይሉን ተቀበሉት። የእግዚአብሔር መንፈስ ከእናንተ ጋር አለ። እንዴት እንደምትወጡ፣ እንዴት እንደምትገቡ፣ እንዴት እንደምትሰሩ የሚያሳያችሁ የሚያስተምራችሁ የእግዚአብሔር መንፈስ አለ። እናመሰግንሃለን ጌታ ሆይ፣ ሳንለምንህ ሳንጠይቅህ የሚያስፈልገንን የምታውቅ የዘላለም አባት የዘላለም አምላክ እግዚአብሔር ሆይ በእውነት እጅግ አድርገን እናመሰግንሃለን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። እናመሰግንሃለን ጌታ ሆይ፣ ባንተ ሰው ሆነናል። ከጨለማ ወደሚደነቅ ብርሃን ጠርተህናል። ወደ ፍቅር ልጅ መንግሥት አፍልሰህናል። ከዚያ ጊዜ ጀምሮ በወደድከን ባንተ ከአሸናፊዎች ሁሉ በልጠን መልእክትን ተሸክመን ያንተ መሪያችን ሆነህ ከፊታችን ከወጣህበት ጊዜ ጀምሮ ጌታ እግዚአብሔር አባታችንና አምላካችን ጸሎታችን እየተሰማ ብንወድቅ ልንነሳ ኪዳን ተሰጥቶን በአንተ ምሪት እንድንወጣ እንድንገባ አብረኸን ሆነህ በውስጣችን ኖረህ የእኛ መከታ ልትሆን ኪዳን ስለገባህልን ተስፋ ስለሰጠህን በዚህ ተስፋ ደግሞ መሰረት በመካከላችን እየተገኘህ ስለምታጽናናን፣ ስለምታጸናን፣ ስለምትደግፈን፣ ስለምትመክረን እናመሰግንሃለን። ክብር ሁሉ ላንተ ይሁን። ጌታ ሆይ፣ ይሄ ጉባኤ በደምህ የተሸፈነ ጉባኤ ነው። መንገዱ ሁሉ የቀና ይሁን። ጌታ እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ የዚህ ጉባኤ ጉልበት፣ የዚህ ጉባኤ ኃይል፣ የዚህ ጉባኤ ስልጣን፣ የዚህ ጉባኤ ትምክት፣ የዚህ ጉባኤ እግዚአብሔር ሆይ ድፍረት አንተ ብቻ እንድትሆን ጸልያለሁ። በጌታ በኢየሱስ ስም ከፊታቸው ምንም አይነት ኃይል መቆም እንዳይችል በኃይል ችሎት ከፍ ያለውን ነገር በሕይወታቸው እንድታደርግ እለምንሃለሁ። ጌታም ከነሱ ጋር ይሰራ ነበረ ተብሎ እንደተጻፈ ከነዛ ፈሪዎች፣ ከነዛ ከተገሰጹ፣ ከተዘለፉ ሰዎች ጋር ጌታ በኪዳን መሰረት አብረሃቸው እንደሰራ ከዚህ ጉባኤ ጋር አብረህ እንድትሰራ በኢየሱስ ስም እለምንሃለሁ። ሌሊታቸው በክብር ይወረስ። ሌሊታቸው በሞገስ ይወረስ። በእያንዳንዳችን መንገድ ላይ ያለ እንቆቅልሽ በቃልህ እውነት ይፈታ። ጌታ ሆይ፣ አሁን ሰማይ ተከፍቶ በእያንዳንዳቸው ልጆች ላይ ያንተ ረድኤት ስለዘነበ አመሰግንሃለሁ። ሰላም ስለመጣ አመሰግንሃለሁ። አስጨናቂያቸው ከእግራቸው ስር ስለወደቀ አመሰግንሃለሁ። ክፉ ስለራቃቸው አመሰግንሃለሁ። ሰላም ለእናንተ ይሁን። ከዚህ ቀን ጀምሮ በምትሄዱበት ስፍራ ሁሉ አምላኬ እግሮቻችሁን በዘይት ያጥልቅላችሁ፣ ጫማችሁ ብረትና ናስ ይሁንላችሁ፣ እንደ ዕድሜያችሁ ኃይላችሁ ይሁንላችሁ። በመንገዳችሁ ሁሉ መከናወን ይስጣችሁ። ቀሪ ዘመናችሁ ተልኳችሁን የምትፈጽሙበት፣ የጎደለውን የምትሞሉበት፣ የተጣመመውን የምታቃኑበት፣ ያበላሻችሁትን የምታስተካክሉበት፣ ያፈራሳችሁትን የምትሰሩበት ልዩ ዘመን ይሁንላችሁ። አንድ ቀን በክብር በመንግሥተ ሰማይ እንገናኝ። ደህና ደሩ።